ሰላም ሰላም፣ እንዴት ናችሁልኝ? የተከበራችሁ የኢትዮ ቅኔ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ለዛሬ እናንተን ዘና ፈታ ያደርጋል ያልኩትን ቪዲዮ ነው ማቀርብላችሁ። ኢትዮ ጀኒውን በአምስት የኢትዮጵያ ሙዚቆች ላይ comment አስቀምጠዋል ወይም የእነሱን ሀሳብ ይገልጻሉ ማለት ነው በሙዚቃዎች ላይ። እሱም ፕሮግራም ነው ያዘጋጀውላችሁ። አሁን በቀጥታ ወደ ፕሮግራሙ እንገባለን።
ዘላለም ከቆሽ በላይ ውዴ ክፉ አይንካሽ ሞልቶ ከጄ ቢተርፈኝ።
ለዛሬ የተመረጡ አምስቱ።
ከአምስቱ ደግሞ በመጀመሪያው አራቱ ሴቶች ይሆናሉ ማለት ነው። ቪዲዮ እንግዲህ ይህን ይመስላል። እንግዲህ በዛሬ ቪዲዮአችን ላይ አምስት የኢትዮጵያ ቪዲዮ ክሊፖችን ይዘንላችሁ መጥተናል። አምስቱም በቂጥና ቂጥ ላይ ብቻ አትኩረው የተዘፈኑ ዘፈኖች።
ዘፈኖቹ የተዘፈኑት ለቂጥ ባይሆንም ክሊፖቹ ላይ ያሉ ቂጦች
ወይም ደግሞ ቪዲዮ ትኩረት ያደረገባቸው ቂጦች። እኛ እንዲህ እያልን እንግዲህ ስለ ቪዲዮቹ የተወሰኑ መረጃዎችን እና ሀሳቦችን እናካፍላችኋል። ቪዲዮዎችን እያሳየን ስለ ቪዲዮቹ የተወሰኑ ሀሳቦችን እናንተን ዘና ለማድረግ ብቻ አዘጋጅተናል። ሙሉን ተከታተሉ።
እኛ ዘፋኞች ጋር ሌላ ምንም አይነት ጥላቻም የለንም፣ ሌላ ክፋትም አስበን አይደለም። እናንተም ፈታ ለማድረግ ነው የመጣ ነውና
ፈታና ፈታ ብቻ ማለት ነው። እኛ በእኛ በወጣትነት ቪዲዮ ክሊፑን እንዲህ እንዲህ እያልን እንተቻለን።
ዘላለም ከቆሽ በላይ ውዴ ክፉ አይንካሽ ሞልቶ ከጄ ቢተርፈኝ።
ለዛሬ የተመረጡ አምስቱ።
ከአምስቱ ደግሞ በመጀመሪያው አራቱ ሴቶች ይሆናሉ ማለት ነው። ቪዲዮ እንግዲህ ይህን ይመስላል።
ምን እያደረጉ ነው?
እንግዲህ ተመልካቾች እኔ የሚታየኝ እዛ በግራ በኩል ካለው ቻርጀር መሰኪያ ሶኬት እና በቀኝ በኩል ካለው አበባ በእነሱ መሀል ያሉት አራቱ ሴቶች
ብቻ የሆነ አንድ ቂጦች copy paste ሊሆኑ እየተንቀሳቀሱ
እና ሁሉም ሴቶች ጫማ ላይ ነው ያሉት።
እኔ መሀል ላይ ያሉት ትላልቅ አበቦች ነው የሚታዩኝ። ዋና ቦታው ላይ ነው።
ዘለል ልብሱ ላይ ሄደ። እንግዲህ እነዚህ ሴቶች ማለት ነው እኔ እንደሚገባኝ ዩኔስኮ ላይ ካልተመዘገብን እያሉ ይመስለኛል። ቂጣቸውን ብቻ ፈንድተው why don't you they show us our they face?
ወደ ቀጣዩ ነው። ዳንኪራ።
By the way ማለት ተመልካቾቻችን ይህ ሙዚቃ ለዳንኪራ መጠጥ ተብሎ የተሰራ promotion ነው እንጂ
ዘፈን አይደለም።
ዘፈን አይደለም። እናውቃለን። ይሄን ነገር።
እስካሁን ዝም ባንለው ደስ ይለኛል። ስራ ስራ ብሎ ከዛ ጠጣ አይነት ነገር
ስራ ስራ ብሎ ይመስለኛል። አዎ፣ ስራ ስራ ብሎ ወደ ዳንኪራ መጠጥ
ወደ ማታ ስትገባ ጠጣ አይነት ነገር ይታይበታል።
ዳንኪራ መጠጥን
ዳንኪራ መጠጥ ጠጣ።
ግን ይሄ ዘፈን ደግሞ ቀጣይ የምናየው ማለት ይሄ የዳግማዊ አርቲስት ናት፣
አዎ፣ የሳምሶን ቤቢ
ባለቤት ናት። By the way ሳምሶን ከዚህ በፊት ለኢትዮ ጄኒውን ሹክ እንዳለ እንደሆነ በእሷ መዝፈን ብዙ ደስተኛ አይደለም፣ ግን አይመለከተንም ስለሷ ገበና ማውራት። ይህ ዘፈን ላይ እንደምትመለከቱት ደግሞ ሴቶች ሁሉ choreography ው እጃቸውን ቂጥቂጣቸውን ላይ ተነካክተዋል።
የሆነ ነገር አለ። እሺ።
ሰለሜ ሰለሜ ምን አለ ከመሀል አንዷን ባረገኝ ብያለሁ።
ኧረ ተው።
ኧረ ጅራፉ ነው።
ያ
እንዴ መጣሽ ደግሞ።
መጣች።
እሺ።
ሳሮን ሳሮን ተማሪዎች እስኪ ለሳሮን እናጨበጭባለን። እልልታ የሚችልም እልል እንላለን።
ኧረ እሷ ስላለ
የምር በቂጥነት ብቻ እየፈመሰች የምር ነው የምልህ በእውነት እድሜዋን 19 ብላ የምታምን ግን እኛ የማናምነው አሳሮን እንደምን አለሽ?
አዎ። ኧረ እዚህ ጋር ምን እሺ ኪሳ ከዚህ በፊት ፊቷ ታይቶ አያውቅም። ቂጧ ነው ብዙ ጊዜ የሚታይ። አይ ለመጀመሪያ ጊዜ ፊቷ ሲታይ
አሪፍ ነው። ደግሞ ስፕሪስ ጁስ ነው ያዘዘችው። እኔ የሚገርመኝ እንደዚህ ክሊፖች ላይ አቮካዶ ፓፓያ አለ በላይ ታች ዘይቱና የሚታየኛል።
የምር አይደረግም። ክሊፕ ላይ ከ beach ዳር የወጣ ሰው እንደዚህ አይነት ጁሶች መጠቀሙ በእውነት አላግባብ ነው። ከንፈሯን ሟ ለቀቅ
ኧረ ከንፈሯን ሹፍ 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 ኧረ
ያዝ ለቀቅ ያዝ ለቀቅ።
እዚህ ጋር ኧረ ሹፍ እግሯን።
ከጎን ያለችው ማናት? ሳሮን ደግሞ ያው ዳግማዊ እንዳትሾፋት በሚል በእግሯ ነው ለወንዱ ምልክት የምታሳየው። ተመልካቾቻችን የአውራ ጣቷን ብቻ ዝም ብለን እንመልከት ለትንሽ ሰከንድ። መለስ ቀለስ ከፍ።
ያዝ እንግዲህ።
የምሬ ነው። ወንድን በእግር ማማለልም ቢቻል ሳሮን ገለዋለች ልጁን። ግን ይመስለኛል ተመልካቾቻችን መለመላውን የቆመ አንድ የአመር ሰው ይታየኛል ከፊት ለፊቷ።
ኧረ ሳሮን አትፈጪንም እንዴ?
ሳሮን በድጋሚ ተመልሳለች። እንግዲህ እሺ ምን ይሰማሃል brother አንተ ስለ ሳሮን ድጋሚ እዚህ ቪዲዮ ክሊፕ ላይ መምጣቷ?
ያው እንግዲህ እንደምታዩት እያጨበጨበች ነው አሁን።
በጣም ካሜራው
Shrink shrink shrinking።
ካሜራማኑ በጣም ነው ያሳዘነኝ። እውነት አሳዝኖ
የቂጧ ላይ በጣም ትኩረት አድርጓል
ቤቢ።
ካሜራማኑ በጣም አድንቄዋለሁ እንዳለን።
እና በእጁ የያዘችው ደግሞ ጭስን እንመልከት እስኪ። ይህን ጭስ ማለት ነው ድሮ ስፔን ውስጥ by the way እግር ኳስ ቡድኖች ማለትም ቲፎዞች በእጃቸው በማውለብለብ ጭሱን ያቦናሉ። ያው ትኩረት ለመሳብ ነው obviously።
ኤል ክላሲኮ በለው ይሄን አሁን እዚህ ጋር ኤል ክላሲኮ
ኤል ክላሲኮ። ሳሮንም ትኩረት ለመሳብ ቂጧ ላይ ጭሱን ይዛ ስታውለበልብ እናያለን።
በዚህ
ሔዋኔ ሔዋኔ ናያ
እሷ ሔዋኔ እያለ ነው እንግዲህ ዘፋኙ።
እንግዲህ አይ ኧረ ግራ ጎን።
ኧረ እኔ ግራ ጎን። እኔ የምለው ተመልካቾች ይህ ዘፋኝ ትልልቅ ቂጥ ያላቸው ሴቶች ብቻ ናቸው እንደ ግራ ጎን?
ግራጎን ወደ ግራ ቂጥ መዞሩን አናውቅም።
ኧረ
ወደ ግራ ቂጥ መውረዱን አናውቅም እንጂ
የምር ነው twerk ባለመቻሏ እያዘንም ቢሆን
ያው እንዳልክ እንደሚታወቅ ከሳሮን ጋር የሆነ ግንኙነት እንዳለው እየተሰማ ነው።
የምር ነው። ጄቲቪ እንዳልክ ሁለቱም ከደቡብ ክልል ነው።
ኧረ አለ እሷ ከጎንደር ነች።
ሁለቱም የደቡብ ክልል ጎንደር ናት።
አዎ እሷ ቂጣም ሴት ሁሉም ጎንደር ቂጣም የሆነ ሁሉም ደቡብ ይመስላል።
ጎንደርንም ወደ ደቡብ ክልል እንዳቀላቀሉት። አዎ እንዳልክ
ደቡብ ናት እንዴ?
ኧረ አይደለም ጎንደር እውነት።
አረ ጎንደር እንደዚህ አይነት ቂጥ የለም። በኢየሱስ።
አይ ጎንደር ደቡብ፣
በቃ ደቡብ ምስራቅ ነው እና ይገናኛሉ። ደቡብ ምስራቅ
ደቡብ ጎንደር ሊሆን ይችላል።
የጎንደር ደቡብ
ደቡብ ጎንደር።
ኦ ኦ ኦ ከ21ኛው ክፍለ ዘመን ቂጥ መለስ ስንል ወደ ቀደመው ዘፈን ማን ነው ይህ ዘፈን?
ፍቅር ትባላለች። በጣም በዚህ በጣም ነው የማደንቃት።
እኔ ግን ተመልካቾች ግራ የገባኝ የምናያት እቺ ሴት ብዙ ሰዎች እያለፉ እሷ ቂጧን እያወዛወዘች፣ በዛ ዘመን ግን የተባረከ ህዝብ ነው። አንድም ዞር ብሎ ቂጧን ሲያይ አናይም።
ውይ
ዘላለም ከቆምሽ እንዳላይ ውዴ ክፉ አይንካሽ ሞልቶ ከጄ ቢተርፈኝ
ሔዋን፣ ይሄም ሔዋን
ሔዋኔ ነው
ሌላ ሔዋን።
እንግዲህ። እኔ ተመልካቾች እዚህ ክሊፕ ላይ እንደማየው ከሆነ
እኔ ብላችሁ ሔዋኔ እኔ ሔዋን ከአዳም ጋር ሆና ራቁቷን ስትሆን አፈረች ነው የሚለው የእግዚአብሔር ቃል።
ይሁን ብቻ ግን ሴቶቹን ያቸው ሴቶቹን ያዙ። አዎ
ግን እዚህ ጋር እኮ ማለት ነው ቂጧን ገልብጣ ማለቴ
ሔዋኔ። ተመልካቾቻችን
ፓስተርን አስወጣውና ወደ ዋና ወደ ራሳችን ስንመለስ
ወደ እኛ እንመለሳለን። ግን ትኩረት ያልተሰጣት መነጽር ያደረገች ሴት ልጅ ይታየኛል። Zoom አድርገን እናሳያቸዋለን። እች ልጅ የዚች ልጅ ቦታ አይመጥናትም፣ እዚህ መምጣት ነበረባት ባይ ነኝ እንደኔ።
ኧረ መጣች።
አይ እሷ አሁን ገና ቦታ ተሰጣት።
ልብሷን ቀይራ
እድል የቪዲዮ ክሊፑ ንግስት ብለናታል። እኔ ይሄ ዘፋኝ የያዘው ኩባያ
በጡት ማስያዣ ነው ያለችው አይደል?
ጥቁር ጡት ማስያዣም በለው
ምን በለው ይሄን ነገር። ኧረ በእግዚአብሔር ኧረ ተው ግን ሴቶች በጣም እንትን አላችሁ ማለት
አይ ነው ውበት ነው ውበት። ልጅ ማንም የሚያምረውን ነገር ማድረግ መብት አለው።
እንዴ።
ግን እኔ የሚገርመኝ ከሁሉም የሚያሽቃበጥ ኩባያ ይዞ ሌላ ሴት መመልከቱ ነው እያሳፈረኛል። የምጨፍረው እሷ ናት። ልጁ እያዩ ያለው እዚህ ጋር ያለችው
ሔዋንም እኮ አጠገቡ ነች። ሔዋን እያለ የሚዘፍ ኧረ
ኩባያ ውስጥ ያለው ነገር ቀይሮት ይሆናል ልጁ።
ኧረ እቺ ነብር ነብር አየህ ነብር
ዮ
አየ ይበላ።
ደብር አየህ ይበል የምትባለው እቺ ነች።
ነብር አየኝ በል። ግን ተመልካቾቻችን ኢትዮጵያ ላይ በጣም ትኩረት ያልተሰጣቸው ሶስቱ መኪኖች ከጀርባ ይታያቸዋል። እና እኔ ብቻ ነው የሚታየኝ።
ዜብራ ስለሆነ እኮ ነው የቆሙት። እሷ እኮ ዜብራ ናት።
አሁን ዜብራ ናት።
ግን የሚገርም ነው። ግን ከሁሉም እዚህ መኪና ውስጥ ያለችው ሴት አታሳዝንም?
አረ ወንድ ነው።
ሴት ናት።
አራቀ
የምር ሴት ናት።
ሴትና ወንድ ላጤ።
በ comment ላይ ነገር ሴት ናት ወንድ?
ሴት ናት።
ሴት ሆና ወንድ ላጤ።
እንዲሁም ደግሞ ከዚህ ልጅ ጀርባ ያሉ ሁለት መኪና እየተቀመጡ በማብራቱ ትይዩ ያሉ ሴቶች።
ልጁ ነው። አይ እሱ ነው እንዴ?
የሚገርማችሁ ተመልካቾች እዚህ ጋር እኔ ብቻ ወደኋላ እንዲመለስ እናድርገውና አይ እሱ ያደረገውን አንገቱ ላይ ያለውን ሻርፕ እንየው ቢጫ።
እቺን ልጅ አይ እቺን
ከዛ ቀጥላ ሴቷ ቂጧ ላይ አድርጋ እንግዲህ የተወዛወዘችበት ነው።
ኧረ ጉድ!
ዮ
ዳማ
ስራ የለም። እስቲ እዚህ ጋር ኧረ pose እንዲህ ደፋ ቀና እያልኩ ነው።
ኦ ለራሴ ስል ደፋ ቀና፣ ሊፕስቲክ መቀባት ለራስ ሆነ ወይ ደፋ ቀና።
ቀና ደፋ ቀና።
አልገባትም መሰል።
ለአንቺ ምንድን ነው ደፋ ቀና? ሙሉ ዘፈኑ እስከሚያልቅ ድረስ ክሊፑ ማለት ነው የምትለው ተወኝ፣ ፍቅርን ተውልኝ
ልበል ደፋ ቀና ነው።
ልበል ደፋ ቀና ትበል።
ይቻምሽ ጆሮ ጌጥሽን ጆሮ ጌጥሽን ማለት አፍንጫ ጌጥሽን ሳላደንቅ አላልፍም።
ኧረ ደፋ ቀና በይ። ኦ ሳሚጎን እዚህ ዘፈን ላይ በጣም ነው የታዘብኩት ማለት ነው።
በምን መልኩ?
በቂጣቸው ሰው እየመጣ
የሚገርም ነው የምላችሁ የአፍሪካ vacation ባለቤት እንኳን እንደዚህ ቦታው ላይ አልተዝናናም።
እዚህ ጋር እዚህ ጋር ያለው ይቅርታ አድርጉልኝና እዚህ ጋር ያለው የልብስ ዲዛይን ግን አሸንድዬ የሚለው ነገር ነው።
ሳሚጎ።
አሸንድዬ።
እንዲህ ደስ ይላል።
አሸንድዬ።
በተአምር የአሸንድዬ የባህል ልብስ ሊሆን አይችልም።
እንዴት ይችላል?
ጓደኛችን እንዳለው
እሱ
እሱማ እንዴት ይችላል? እናገናኘው ብለን እሰይ።
ኧረ እዚህ ጋር ይሄን ያህል
0 2 11 ሰከንድ ላይ አንደኛ መነጽር አድርጓል።
መጣ መጣ።
እሺ መነጽር ያድርግ። ከቂጧ ጀርባ መሆን ምን አስፈለገው? ከቂጧ ጀርባ ሲሆን በቂጧ ጀርባ በእግሯ ውስጥ ካሜራ ማየት ምን አስፈለገው ነው።
ወደ መጣበት ሊመለስ ነው እንዲህ።
By the way አቀማመጣችሁ ልብ ብላችሁ እሱ የተቀመጠበት ወንበር ነው። ከፊት ለፊት ያለው ጁስ መጠጫ ጠረጴዛ ነው። ሊጠጣት ነው፣ ሊበላት ነው። ምን ያደርጋል?
ሰሚጎ እረፍ እረፍ።
ሼክ
አይ ሰሚ አይ የምር ሰሚጎን
እይታው ነው።
Pose pose። ኧረ እዚህ ጋር ሁለት ነገር ይታየኛል፣ ሌላ ምንም አይታየኝም።
አዎ ቂጧን እያየ በማይመስል mood ግን ካሜራ እያየ በሚመስል mood ቂጧን እያየ ነው። By the way ይቅርታ ሳሚው ቅር ካላለህ እያራች ነው
ማለት
አይወለደች።
እኛ ፈታ ለማድረግ ነው። ሌላ ከማንም ጋር እዚህ ክሊፕ ላይ የምታዩቸው ማንኞቹ
የፖለቲካ ግጭት የለም።
ምንም አይነት
እንግዲህ የተከበራችሁ የኢትዮ ቅኔ የዩቲዩብ ቻናል ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like አድርጉ። እንዲሁም ሀሳብ አስተያየታችሁን comment description box ላይ አስቀምጡልኝ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመጫን አዳዲስ ቪዲዮዎችን በምለቅበት ጊዜ ፈጥነው ወደ እርስዎ እንዲደርሱ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሁላችሁም በያላችሁበት ቸር ይግጠማችሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።